ክፍል 13 የአራተኛ ክፍለ ጦር አዛዦችና የለውጡ ሂደት። በዚያን ጊዜ አዲስ የተመደቡት የክፍለ ጦሩ ዋና አዛዥ ጀነራል ታደሰ መልኬ ስራቸውን እንደጀመሩ ይበልጥ ያተኮሩት የተጀመረውን ንቅናቄ ደረጃ በደረጃ ለመግታትና የንቅናቄ አስተባባሪ የሆኑትን መሪዎች እነማን እንደሆኑ መለየት ነበረ። ይሄንኑ ተግባራዊ ለማድረግ እኔ ያለሁበትን የክፍለ ጦሩ የመረጃ መምሪያ በየዕለቱ በወታደሩ ክፍልም ሆነ በሲቪሉ አካባቢ የመንግሥት መግለጫዎችን፣ ውሳኔዎችንና ሹመቶችን ጭምር ሁሉንም እየተከታተልን በየጊዜው እንድናሳውቃቸው መመሪያ ሰጥተውናል። በዚህ ብቻ ሳይሆን በሂደት ልረዳ እንደቻልኩት በመረጃ ክፍሉ ብቻ ሳይተማመኑ ራሳቸው በግል አንዳንድ እምነት የሰጧቸውን የክፍለ ጦሩ ልዩ ልዩ ክፍል አዛዦችን ወይም መኮንኖችን መረጃ ሰብስበው እንዲያቀርቡላቸው አድርገዋል። እኔ ረዳት የሆንኩበት የክፍለ ጦሩ የመረጃ መምሪያ ኃላፊ የነበሩት ኮሎኔል ታደሰ ወልደ ሚካኤል ቀደም ሲል የብርጌድ አዛዥ ሆነው ተዛውረዋል። ጥብቅ የመምሪያ ኃላፊ ሻለቃ ከበደ ነበሩ። እኒህ ነባር መኮንን በጤናና በሌላም ምክንያት ብዙ ጊዜ በሥራ ላይ አይገኙም ነበረ። የመምሪያውን ሥራ በተመለከተ ከዋናው አዛዥ ጋር ግንኙነት የነበረኝና በየጠዋቱም የዕለት ሁኔታ ይዤ የምቀርበውና ገለጻም የማደርገው እኔ ነበርኩኝ። ይህ በእንዲህ እንዳለ በሌላ በኩል ደግሞ በወጣትነት ዕድሜ ላይም ስለነበርኩኝ እንደ ሌሎቹ መኮንኖች እኔም ውስጤ የለውጡ ደጋፊ ነበርኩኝ። ከላይ እንደገለጽኩት የዩኒቨርሲቲ ትምህርቱን አቋርጦ ዩኒቨርሲቲ ስለተዘጋ ወደ ሥራ ከተመለሰውና የለውጡ አስተባባሪና አነሳሽ ከሆኑት አንዱ ከሻለቃ አጥናፉ ጋርም የቅርብ ግንኙነት ነበረን። ወቅቱ ከማንም ይበልጥ ለእኔ የችግርና የውጥረት ጊዜ ነበር ብል ማጋነን አይሆንብኝም። ጠቅላይ ሚኒስትር እንዳልካቸው መኮንንም ጊዜ ስጡኝ፣ ፋታ ስጡኝ እያሉ የሚወተውቱበት ወቅት ነበርና ተማሪው፣ ሰራተኛውና ልዩ ልዩ ለውጥ ፈላጊ የነበረው የህብረተሰብ ክፍል የሆነው ሁሉ በአራተኛ ክፍለ ጦር በር መግቢያ በተለይም ዘወትር ዝግ በሆነውና ሰው በማይጠቀምበት ወደ ቂርቆስ በሚወስደው መንገድ አቅራቢያ ባለው የብረት በር ስር ጦሩን ለማነሳሳት በከተማ የሚበተነውን ወረቀት አሾልከው ይጥላሉ። በየጠዋቱም በከተማ የተበተነው በራሪ ወረቀት ሁሉ ታክሎበት ለመረጃው ክፍል ይቀርብና የሕዝቡ አስተያየቶች ተጨምቀው ለአዛዡ ይቀርባሉ። እነዚህ ሁሉ ተጨማምረው በወቅቱ የነበረውን ሥራ አክብደውታል። በተጨማሪም ሻለቃ ተፈራ ተክለአብ እሱም ከዩኒቨርሲቲ ትምህርቱን አቋርጦ መሐንዲስ መምሪያ ሥራ የጀመረና ሌሎችም የለውጡ አንቀሳቃሾች በተለያዩ ስውር ቦታዎች ተገናኝተው የሚያደርጉት ስብሰባና ውይይት ለመረጃው ክፍል በወኪሎች በኩል ይደርሳል። አጥናፉ እንደኔው ክፍለ ጦር መምሪያ ሥራ ላይ ስለነበረና ስለምንመካከርም የተለመደ ወሬና ያልተረጋገጠ መረጃ ነው በማለት ጭምር ለአዛዡ በእኔ በኩል የማስመሰል ካልሆነ ብዙውን ጊዜ አይገለጥም። ሆኖም በግል ያቋቋሟቸው መኮንኖች ይሄንኑ ወሬ በተለይ በአጥናፉ ላይ የሆነ ያልሆነውን አጋነው ስለሚነግሯቸውና እኔና አጥናፉም የቀረበ ግንኙነት እንዳለን ስለገለጡላቸው ሁለታችንን ለማለያየትና እንዳንረዳዳ አድርገው ለማጣላት ጀነራል ታደሰ መልኬ ቀጥዬ የምገልጸውን ዘዴ ፈጠሩ። እኔና ሻለቃ አጥናፉን ከቢሮአችን በጸሐፊያቸው አማካኝነት አስጠሩን። ሁለታችንም ጸሐፊው ቢሮ ተገናኝተን ካለወትሯችን ወደ እሳቸው ለመቅረብ ተራ ጠበቅን። ይሄን ሁሉ ሲያደርጉ ሁለታችንም ስላልገባን ምን ሊነግሩን ነው እያልን ጠርተው እስከሚያስገቡን ድረስ እንጠባበቅ ነበረ። በቅድሚያ እኔ እንድገባ ለጸሐፊያቸው በስልክ ትዕዛዝ ሰጡና ገባው። የተቀበሉኝ ከመቀመጫቸው ተነስተው በቁጣና በድንፋታ ነው። አንተ የምትሠራውን የማላውቅ መስሎሃል? ከአጥናፉ ጋር ተባብረህ እሱ የሚያደርገውን እንቅስቃሴ አትነግረኝም።
ብትነግረኝም አስመስልህ ነው። የሁለታችሁን ግንኙነት በሚገባ አውቄዋለሁ። አስጠነቅቅሃለሁ። ከአሁን ጀምሮ ተከታትለህ ካልገለጽክልኝ ከባድ እርምጃ ይከተልሃል በማለት አሰናበቱኝ። አጥናፉም እያየኝ ምንም ሳንነጋገር በጸሐፊው በኩል ወጣው። በተከታይ አጥናፉ ተጠርቶ ገባ። ለአጥናፉ ምን እንደተናገሩት አብሬያቸው ሆኜ ባልሰማም ከዚያን ቀን ጀምሮ እኔ ብቀርበውም እሱ እየራቀኝ ስለሄደ የምትሠራውን ሁሉ አውቃለሁ፣ ኃይሉ ይሄን ይሄን ነግሮኛል ብለው በሱ ላይ የሰሙትን ወሬ ሁሉ እኔ እንደገለጽኩላቸው አስመስለው እንደነገሩት ከኩርፊያውና ከተከታዩ አድራጎቱ ልረዳ ችያለሁ። በዚህ መነሻ አጥናፉ ሥልጣን ከያዘ በኋላ እግዜር አልፈቀደም እንጂ እንዴት ሊበቀለኝ እንደሞከረ በተከታይ ከሰኔ 21 1966 ክንዋኔ በኋላ ገልጸዋለሁ። በቃ ከዚያን ጊዜ ጀምሮ የኔና የሻለቃ አጥናፉ አባተ ግንኙነት ተቋረጠ። ልቀርበው ብሞክርም ራቀኝ። ጀነራል ታደሰ መልኬም ያቀዱት ዘዴ ተሳካላቸው። ሌላው ጉዳይ በየዕለቱ እንደተለመደው ገና ቢሮ እንደገቡ በጠዋት የዕለት ወይም የአዳር ሁኔታ ገለጻ ለማድረግ ቢሮአቸው እሄዳለሁ። በአንደኛው ዕለት ምክትላቸው ጀነራል ተፈሪ በንቲ አብረው ተቀምጠው አገኘኋቸው። ጀነራል ታደሰም ያለውን ሁኔታ ግለጽልኝ ብለውኝ ገለጻዬን ጀመርኩኝ። ከገለጻዎች አንዱ በእንዳልካቸው አማካኝነት የሚሰጡት ሹመቶች ላይ ስለነበሩት የሕዝብ አስተያየት ነበረ። ለአጭር ጊዜም ቢሆን በዚያን ወቅት ጋዜጦች ለመጻፍ ነፃ ተለቀው እንደነበር ይታወሳል። የጽሑፍና የመናገር ነፃነት በኢትዮጵያ የተከበረበት አጭር ወራት ማለት ይቻላል። በወቅቱ መረጃ ለመሰብሰብ ችግር አልነበረብንም። ከአንድ ቀን በፊት ለከፋ ክፍለ ሀገር ዋና አስተዳዳሪነት እዚያው ከፋ ክፍለ ሀገር በሰፋፊ ቡና ማምረት የታወቁ፣ በአንድ ወቅትም በዚሁ ስራቸው ከንጉሡ ተሸላሚ የነበሩትን፣ ስማቸውን እርግጠኛ አይደለሁም፣ ፊታውራሪ ገብረ ክርስቶስ ይመስሉኛል፣ ተሹመው ስለነበረ ከጋዜጦች ያገኘሁትን በሕዝብ ዘንድ ያሳደረውን ቅሬታ ገለጽኩላቸው። ጀነራል ተፈሪ ከማዳመጥ በስተቀር የሰጡት አስተያየት አልነበረም። ሌሎችንም ገለጻዎቼን ጨርሼ ዋናው አዛዥ አንዳንድ ጥያቄዎች አቅርበውልኝ ማብራሪያ ከሰጠው በኋላ ሁለቱን ጀነራሎች ትቼ ወደ ቢሮዬ ተመለስኩኝ። በግምት ከግማሽ ሰዓት በኋላ ጀነራል ተፈሪ ቢሮአቸው ተመልሰው አስጠሩኝ። ገብቼ እንደቆምኩኝ ኃይሉ፣ ቅድም ለዋና አዛዥ የገለጽከው የከፋ ክፍለ ሀገር ተሸላሚ ፊት አውራሪ ገብረ ክርስቶስ እኮ የጀነራል ታደሰ አጎት ወይም የቅርብ ዘመድና ቤተሰብ ነው። እንዴት ይህንን ትገልጽለታለህ? ይሉኛል። እኔ ዝምድናቸውን አላውቅም፣ ልገልጽ የሞከርኩት የሕዝብ አስተያየትን ነው ብያቸው ተሰናበትኩኝ። ጀነራል ተፈሪን እጩ መኮንን ሆኜ አስተማሪ ስለነበሩና ከዚያም በአሰልጣኝነት ጦር ትምህርት ቤት ቀርቼ በእሳቸው ስር ስለሠራው ከጀነራል ታደሰ በበለጠ ቀደም ሲል አውቃቸዋለሁ። የመከላከያ መረጃ መምሪያ ኃላፊ ሆነው በሥራ ምክንያት ቢሮአቸው ብዙ ጊዜ ሄጃለሁ። አሜሪካን military attaché በነበሩበት ጊዜም በሌላ ምዕራፍ እንደገለጽኩት ከሌሎች መኮንኖች ጋር ቤታቸው ተጋብዣለሁ። ወቅቱ እያንዳንዱ ባለሥልጣን በስጋትና በጥርጣሬ የወደቀበት ጊዜ ስለነበረ የለውጡን ሂደት በሚመለከት በሁለቱ አዛዦች መሃል ልዩነት እንዳለ ለመገንዘብ ችያለሁ። ጀነራል ታደሰ በአንድ ወቅት የንጉሠ ነገሥቱ ምክትል እልፍኝ አስከልካይ እንደነበሩ ይታወቃል። ከዚህ ሌላ ለቤተ መንግሥቱ ምን ያህል ቅርበት እንዳላቸው አላውቅም። ጀነራል ተፈሪ ግን ከበታች ሹምነት ተነስተው በራሳቸው ጥረት ለከፍተኛ ማዕረግ የበቁ መሆናቸውን ሰራዊቱ ያውቀዋል። ለዚህም ነው ደርግ የሀገሪቱ መሪ እንዲሆኑ የመረጣቸው። አምባገነኖች በስልጣናቸው ለሚመጣ ምሕረት የለሽ በመሆናቸው ሊቀመንበር መንግሥቱ ኃይለ ማርያም በመጦሪያ ጊዜያቸው ገደሏቸው። አብዮቱንም ከቅልበሳ ዳንኩት ብለው አብዮት አደባባይ ላይ ያዙኝ ልቀቁኝ ብለው ደነፉ።
የአራተኛ ክፍለ ጦር ምክትል አዛዥ ጀነራል ተፈሪ በንቲ በጦሩ ስም ጀነራል አሰፋ አየነን አሳሰሩ። ከላይ እንደገለጽኩት በኮሎኔል የዓለም ዘውድ አነሳሽነት የቀድሞ ሚኒስትሮችና ከፍተኛ ጀነራሎች በታሰሩበት ጊዜ ጀነራል ታደሰና ተፈራም አዛዥና ምክትል ሆነው ክፍለ ጦሩን በመምራት ላይ ነበሩ። ሆኖም ጦሩን በመፍራት ዝም ብሎ ከመመልከት ሌላ ከነሱ ፈቃድ ውጪ በግቢ ውስጥ የሚደረገውን ስብሰባ ለማስቆም የወሰዱት እርምጃ አልነበረም። እኔና አጥናፉም ምንም እንኳ የስብሰባው ተካፋዮች ብንሆንም አዛዥ ጀነራሎቹ በስልጣን ላይ ሆነው አለቆቻችን ስለነበሩ 3 ቀን በተደረገው የስብሰባ ወቅት በየዕለቱ በእረፍት ጊዜና ማታ ማታም በእነሱ ጥሪና ጥያቄ ጭምር ቢሮአቸው በመገኘት ስብሰባው ላይ የተነጋገርንባቸውን ጉዳዮች ገልጸንላቸዋል። ለኮሚቴውም ሥራ የሚያስፈልገውን መኪና፣ ነዳጅና የመሳሰለውን ሁሉ በኮሚቴው ስም ጠይቀን ፈቅደውልናል። እነዚህን የመሳሰሉትን ሰሞናዊ ሁኔታዎች ልገልጽ የፈለግኩት ሕዝባዊ ንቅናቄውና አመጹ ከሰኔ 1966 ዓመተ ምህረት በኋላ ይበልጥ ከመጠናከሩና በጣም ጠንከር ያሉ እርምጃዎች ከመወሰዱ በፊት ከጅምሩ የእኛ የኮሚቴው አባላትና የአዛዦችንም አመለካከት ምን ይመስል እንደነበር አንባቢ እንዲገነዘበው ነው። ከዚህ ጋር የተያያዘው ሌላው ጉዳይ በዚያን ጊዜ ጠቅላይ ሚኒስትር አክሊሉና ሚኒስትሮቻቸው እንደታሰሩ የቀድሞ የጦር ኃይሎች ጠቅላይ ኤታማዦር ሹም የነበሩት ሌተናል ጀነራል አሰፋ አየነ አዲስ በተቋቋመው የእንዳልካቸው መንግስት የመገናኛ ሚኒስትር ሆነው ተሹመው ነበረ። ሌሎች የሥራ ጓደኞቻቸው ሚኒስትሮችና ጀነራሎች ከሳቸውም በማዕረግና ኃላፊነት የበታች የነበሩት እነ ጀነራል ኃይሌ ባይከዳኝና አበበ ገመዳን የመሳሰሉ ሲታሰሩ እኚህ ስመጥር ጀነራል አልታሰሩም ነበረ። አስመራ የነበረው ሁለተኛ ክፍለ ጦር እንዲታሰሩ ጠይቆ ሌሎች ክፍለ ጦሮች ስላልተስማሙበት ወይም ስላልደገፉት ጥያቄው ውድቅ ሆኖ በስራቸው ላይ ነበሩ። ከዚህ በኋላ የማቀርበው ጀነራል አሰፋ አየነን ለሞት ያበቃቸው እስር በማን ትዕዛዝ እንደነበረና አፈጻጸሙ ምን ይመስል እንደነበር ይሆናል። ለሁለተኛ ጊዜ የተቋቋመው የጦሩ አስተባባሪ ኮሚቴ ስራውን አጠናቆ ወደ ጦር ሰፈሩ ተመልሷል። የቀድሞ ባለስልጣናት ጎፋ ሰፈር በእስር ላይ ናቸው። ይህን እንዳልካቸው መንግስትም ፋታ ስጡኝ እያለ ስራውን ቀጥሏል። በአጠቃላይ ሁኔታው ለጊዜውም ቢሆን የተረጋጋ ይመስላል። በዚህ ላይ በነበርንበት ጊዜ አስመራ የሚገኘው የሁለተኛ ክፍለ ጦር የመረጃ ኃላፊ ቀድሞ ወደ አስመራ ከመዛወሩ በፊት በመከላከያ ሚኒስቴር መረጃ መምሪያ በጀነራል ተፈሪ በንቲ ስር የነበረው ሌተናል ኮሎኔል ብርሃኑ ኃይሌ አራተኛ ክፍለ ጦር መምሪያ መጥቶ ጀነራል ተፈሪ ቢሮ ሲገባ አየሁት። በወቅቱ ለምን ጉዳይ እንደመጣ ምንም አይነት ግንዛቤ ስላልነበረኝ የቀድሞ አለቃውን ሰላምታ ሊያቀርብ እንደመጣ ገምቼ ነበረ። ከተወሰነ ቆይታቸው በኋላ ሌተናል ኮሎኔል ብርሃኑ ኃይሌ ቢሮአቸው እንዳለ ጀነራል ተፈሪ አስጠርተውኝ ቢሮአቸው ገባው። ጀነራል ተፈሪም ከሌላ ጊዜ በተለየ ሁኔታ ቆፍጠን ባለ አነጋገር ኃይሉ አሁኑኑ የቀድሞ የጦር ኃይሎች ጠቅላይ ኤታማዦር ሹም ሌተናል ጀነራል አሰፋ አየነ ሁለተኛ ክፍለ ጦር በጠየቀው መሰረት የአራተኛ ክፍለ ጦርም እንዲታሰሩ ተስማምተዋል ብለህ ቴሌግራም ጽፈህ አምጣ ብለው አዘዙኝ። ወዲያውኑ በታይፕ ተጽፎ አቀረብኩላቸው፣ ፈረሙበት። በአስቸኳይ ለሁሉም ጦር ክፍሎችና ለመከላከያ ሚኒስቴር ጭምር እንዲተላለፍ ትዕዛዝ ሰጡ። በመረጃው መምሪያ ወጪ ሆኖ ለመገናኛ ክፍል ተሰጠና ተላለፈ። በዚያ ምሽት ጀነራል አሰፋም ተይዘው ታሰሩ። በመጨረሻም ከ60ዎቹ ባለስልጣናት ጋር በጅምላ በደርግ ተገደሉ። በሂደት ሁኔታውን እንዳጠናሁት ጀነራል ተፈሪ ከመከላከያ የመምሪያ ኃላፊነት ተነስተው የአራተኛ ክፍለ ጦር ምክትል አዛዥ ሆኖ መመደብ ከጀነራል አሰፋ ጋር በነበራቸው ቅራኔ ወይም የሥራ አለመግባባት እንደነበር አውቄያለሁ።
የጊዜውን ስርዓት ማጣት ምክንያት አድርገው ዋናውን አዛዥ ጀነራል ታደሰ መልኬን ሳያሳውቁ ክፍለ ጦሩ እንዲታሰሩ ተስማምቷል ብለው ቴሌግራሙ ለክፍሎችና ለመከላከያ ሚኒስቴር ጭምር መተላለፉን ጀነራል ተፈሪ ከሌተናል ኮሎኔል ብርሃኑ ጋር ያደረጉት ምክክርና ብቀላ መሆኑን ሁኔታው ያሳያል። ጀነራል አሰፋ አየነ ረጅም ዓመት ከሰሩበት ከአየር ኃይል አዛዥነት ጀምሮ በኋላም የጦር ኃይሎች ጠቅላይ ኤታማዦር ሹም ሆነው በሰጡት አመራር የኢትዮጵያ አየር ኃይል ለነበረው ወደር የሌለው የውጊያ ብቃትና ዝነኝነት የእሳቸው የመሪነት ውጤት ጭምር መሆኑ ይታወቃል። ከዚህም በላይ የጦር ኃይሉንም በጥቅል በዘመናዊ መልክ ለማደራጀት ያደረጉት ጥረት አብሯቸው በቅርብ የሰሩ መኮንኖች በየደረሱበት ቦታ ሁሉ የሚገልጹት ነው። ጀነራሉ ለሰራዊቱ እድገት ከመጣር በስተቀር በግል የስልጣን መባለግ ያልተጠረጠሩ፣ ስምና ክብራቸውን የጠበቁ፣ በማንበብና በልምድ ዕውቀት ያካበቱ፣ የበታቾቻቸውንም በአምሳላቸው ለመቅረጽ ዘወትር ምክር የሚሰጡ፣ የሚያስተምሩና የሚያበረታቱ ጀነራል እንደነበሩ አብረው በሰሩና በቅርብ በሚያውቋቸው ዘንድ ግልጽ ነበረ። በተለይም ረዥም ዓመታት ባሳለፉበት አየር ኃይል አባሎች ዘንድ ይበልጥ የታወቁ ጀነራል ነበሩ። እኔ ከሳቸው ጋር በቅርብ ባልሰራም የነበራቸው ስምና ስራቸው ምስክር ነው። ጀነራል ተፈሪና ሌተናል ኮሎኔል ብርሃኑ የፈጸሙት ብቀላም በመጨረሻው ለነሱም አልበጀ። ፍርድ ለራስ ነውና የጀነራል ተፈሪ ማሟሟት በሁሉም ዘንድ የታወቀ ስለሆነ እዚያ ታሪክ ውስጥ አልገባም። ሌተናል ኮሎኔል ብርሃኑ ኃይሌም ወዲያው ከአስመራ የመረጃ መምሪያ ኃላፊነት አሰብ ለነበረው እግረኛ ጦር አዛዥ ሆኖ ተመደበ። ብዙም ሳይቆይ ትክክለኛ ወሩና ዓመተ ምሕረቱን ባላስታውሰውም ከ67 እስከ 68 ዓመተ ምህረት በደርግ ላይ የሚያዘውን የአሰብ ጦር አሳምጾ መፈንቅለ መንግሥት አድርገናል ብሎ ለጦር ክፍሎቹ እንዲተባበሩት በጦር መገናኛ አስተላልፎና ለአጭር ጊዜም ቢሆን ደርግን አሸብሮና አስጨንቆ ወዲያውኑ በራሱ ወታደሮች ተገደለ። የአንድ ቀን አመጹም በዚያው ቆመ። ወቅቱ የደርግ ተቃዋሚዎች በየአቅጣጫው ያቆጠቆጡበትና ደርግ በከፍተኛ ችግር ላይ የነበረበት ወቅት ስለነበረ ሌላውም የጦር ክፍል ፈለጉን ይከተላል በሚል ያስከተለው ድንጋጤና ሽብር ቀላል አልነበረም። ከድርጊቱ 5 ዓመታት በኋላ አሰብ ለሥራ ሄጄ አልሞ ተኳሽ የሆነው ወታደር ሌተናል ኮሎኔል ብርሃኑ እንዴት መጥቶ እንደጣለው ኮሎኔሉና ገዳይ ወታደሩ የነበሩበትን ቦታ መኮንኖች አሳይተውኛል። በዚያን ጊዜ የጦሩና የአገሪቱ ሁኔታ በጥቅል ከላይ በምሳሌነት ያቀረብኳቸው ከተፈጸሙ ጉዳዮች በጣም ጥቂቶቹ ናቸው። በተለይም በአራተኛ ክፍለ ጦር አካባቢ የእንዳልካቸው መንግሥት ከተቋቋመበት ጊዜ ጀምሮ ያለው ክንዋኔ ብቻ ነው። ከአዲስ አበባ ወጣ ስንል በየአገሩ የሚገኘው ጦሩም ሆነ የፖሊስ ሰራዊት እዝና ቁጥጥሩ ላልቶ ስለነበረ ጦሩ አዛዦቹና የማይፈልጋቸውን መኮንኖች ይነሱልን፣ ይታሰሩልን ከማለቱ ሌላ በስልጣናቸው መኮንኖችን ወይም አለቆቻቸውን አጉላልተዋል፣ አስረዋል። የታሰሩትንም ለማስፈታት በየደረጃው በሚገኙ የበላይ አካላት ያልተደረገ ጥረት አልነበረም። ለምሳሌ ያህል ከላይ እንደገለጽኩት የአራተኛ ክፍለ ጦር መምሪያ አዲስ አበባም ቢሆን የባሌና የሲዳሞ ክፍለ ሀገር የጠረፍ ጥበቃዎችንም የሚያጠቃልል ስለነበረ በባሌ ክፍለ ሀገር በተለይም ጎሮ በተባለው በሰባተኛ ብርጌድ ስር የነበረ አንድ ሻለቃ ጦር መኮንኖችን በሙሉ አስሮ የበላይ አካል መጥቶ ያነጋግረን ብሎ ጠየቀ። የክፍለ ጦሩ ኤታማዦር ሹም ኮሎኔል ይልማ ተሾመ መኮንኖቹን ለማስፈታት ከአዲስ አበባ ወደ ባሌ ሲሄዱ እኔም አብሬ ሄጄ ከብዙ ድርድር በኋላ መኮንኖቹን አስፈትተን ተመልሰናል። በየክፍለ ሀገሩ የተፈጸመውም ከዚህ ጋር ተመሳሳይ ነበረ።
በሲቪል ህብረተሰቡም በኩል ንቡ እንደተነካ ቀፎ ሁሉም በያለበት በአዲስ አበባና በየክፍለ ሀገሩ በነበረው መንግሥት ላይ ተቃውሞውን በተለያዩ ዘዴዎች ገልጿል። የተጀመረው ንቅናቄ የሠራተኛው፣ የገበሬው፣ የሃይማኖት መሪዎችና የአብዛኛው ህብረተሰብ ብሶት መግለጫ ስለነበረ ለውጥ ለውጥ፣ ፍትህ ፍትህ፣ እኩልነት እኩልነት እያለ ጩኸቱን አስተጋብቷል። የኢኮኖሚ፣ የማኅበራዊ ኑሮና ፖለቲካ ለውጥ እንዲደረግ የእንዳልካቸውን መንግሥት አስጨነቀ። ከተለያዩ የህብረተሰቡ ክፍሎች የሚበተኑት ጽሑፎች፣ የተቃውሞ መግለጫዎች በከተማው የተለያዩ ቦታዎች ተሰራጨ፣ ተበተነ። በአራተኛ ክፍለ ጦር የምንገኝ የወታደሩ መረጃ ክፍል ሰራተኞች ዋና ተግባራችን እነዚህን ጽሑፎች ማንበብና ፍሬ ጉዳዮችን ለአለቆቻችን ማሳወቅ ነበረብን። የእንዳልካቸው መንግሥት ባለፉት ምዕራፎች በገለጽኩት ክስተቶች መሠረት በሰራዊት ውስጥ መከፋፈልን በመፍጠር የቀድሞ ሚኒስትሮችን በመታሰራቸው ምክንያት ሁኔታው ለጊዜው በከፊልም ቢሆን የተረጋጋ ወይም በቁጥጥር ስር የዋለ መስሎ ታየ። በዚህ ምክንያት ንጉሡ ለስብሰባ ሞቃዲሾ ሄደው የልጃቸው የልዕልት ተናኜ ባል ራስ አንዳርጋቸው መሳይ ብቻ በዚያው በኩል ወደ ለንደን ተጓዙ። ንጉሡ ተመልሰው አዲስ አበባ መጡ። ንጉሡ እንዴት ከሀገር ወጡ? በዚያው እንደወጡ ቢቀሩስ የሚለው ጥያቄ የወቅቱ ወሬ ነበረ። እንዴትስ አምነው ተመልሰው መጡ ያሉም ነበሩ። የንጉሡ የልጅ ልጅ ኮማንደር እስክንድር ደስታም በየካቲት የአፍላው ንቅናቄ ጊዜ የባሕር ኃይል ጦር ይዞ ያስረኛል ብሎ በመርከብ ከኮበለለበት አገር ከጅቡቲ ሰላም ነው ወይም ተረጋግቷል ብሎ ተመልሷል። ይህንኑ ወቅታዊ የእርጋታ መንፈስ በመከተል ይመስላል ጠቅላይ ሚኒስትር እንዳልካቸውም የሚያስፈልጓቸውን እየመረጡ በየሚኒስቴሩና በጠቅላይ ግዛት እንደ ራሴነት ሾሙ። ወገኖቹንና ሲወርድ ሲዋረድ በመጣው መሠረት የገዢና የመሳፍንትን ልጆች ሾሟል ተብሎም በስፋት ተወራ። ከላይ ገለጽኳቸውና ሌሎችም ለዘመናት የዩኒቨርሲቲ ተማሪዎች፣ ምሁራን መሬት ላራሹ በማለት ሲያስተጋቡ የነበረው መሠረታዊ ጥያቄና ሌሎች ነባር የሕዝብ ጩኸቶች ገና አልተነኩም በሚል ተቃውሞውና አለመረጋጋቱ ቀጠለ። የታሰሩት ባለሥልጣናት ሚስቶች ለፓርላማ አቤቱታ አቀረቡ። ባሎቻቸው የታሰሩባቸው የቀድሞ ሚኒስትሮችና ባለሥልጣናት ሚስቶችም ሁኔታው የረገበ መስሏቸው ወቅቱን በመጠቀም የተሻለ ዘዴ ነው ብለው ባሎቻቸው ያለ ሕግ መታሰራቸውን ገልጸው በዋስትና እንዲያስፈቱላቸው ለሕግ አውጪው ለሕግ መምሪያ ምክር ቤት አባሎች በአንድነት ፈርመው የሚከተለውን አቤቱታን አቀረቡ። ለክቡር የሕግ መምሪያ ምክር ቤት አባሎች፣ አዲስ አበባ ከሚያዝያ 19 1966 ዓመተ ምህረት ጀምሮ እስካሁን ድረስ ባለቤቶቻችን በአዲስ አበባ ከተማ ልዩ መጠሪያ ስሙ ጎፋ በሚባለው ሰፈር በእስር ላይ ይገኛሉ። እኒሁ 25 ሰዎች ከታሰሩ ቀን ጀምሮ እስካሁን ድረስ ከመንግሥት በተሰጠው ዋስትናና በጦሩ ጠባቂነት በደህና ሁኔታ ለመገኘታቸው የአይን ምስክር በቂ ነው። ለሕዝቡ በሕግ ከተሰጠው መብት መሠረት እነኚህ የታሰሩ ሰዎች በ48 ሰዓት ውስጥ ለፍርድ መቅረብ ሲገባቸው ይህ ባለመደረጉ ጉዳዩ ቤተሰቡን ከባድ ችግርና ሐዘን ላይ ከመጣልም በላይ የሞራል ውድቀትንም አድርሶበታል። ከላይ የተጠቀሱት 25 ሰዎች ለፍርድ የሚቀርቡበት ሕግና ቀደም ሲል የተመረጠው ኮሚሽን የሕጉን ረቂቅ በፍጥነት አዘጋጅቶና ወደ ሕግ መወሰኛ መምሪያ ምክር ቤት አቅርቦ የምክር ቤቱ አባሎችም ጊዜያችሁን ሳትቆጥቡ ሕጉን በተፋጠነ ሁኔታ ማጽደቃችሁ ተገልጦልናል። ሕጉ ከታወጀ በኋላ ተመራጭ አጣሪ ዳኞች ሥራቸውን እስኪጀምሩ ድረስ ረጅም ጊዜ ስለሚወስድና የእያንዳንዳቸውም ጉዳይ በሕግ እስኪጣራ ሰፋ ያለ ጊዜ ስለሚጠይቅ የተከበረው ምክር ቤት ይህንኑ ተገንዝቦልን ተገቢው ፍርድ እስከሚፈጸም ድረስ ለሰዎች የዋስ መብት ተሰጥቷቸው በየቤታቸው ፍርዳቸውን የሚጠባበቁበትን ሕጋዊ መንገድና ዘዴ መንግሥት ያቀርብልን ዘንድ በታላቅ አክብሮት እናመለክታለን። ወይዘሮ ደስታ ገብሩ፣ ወይዘሮ ኢትዮጵያ ይርባ፣ ወይዘሮ አስቴር አስፋው፣ ወይዘሮ ቤሩት ደምሴ፣ ወይዘሮ አሰገደች፣ ወይዘሮ አለማገኝ አምሳሉ፣ ወይዘሮ ቅድስት አማረ፣ ወይዘሮ አልማዝ ደሃን፣ ወይዘሮ መንበረ አብርሃም፣ ወይዘሮ ፍርቆ ኢሳያስ፣ ወይዘሮ ተናኘ ወርቅ ተገኔ፣ ወይዘሮ ወርቅነሽ ኬኖካ፣ ወይዘሮ ሶፊያ ሰለሞን፣ ወይዘሮ ሃምበር ተፈራ። ምክር ቤቱም በዚህ ጉዳይ ላይ ተስማምቶበት ይሁን አይሁን ሳይታወቅ በሰኔ 19 1966 ዓመተ ምህረት ከመከላከያ ሚኒስቴር የተጻፈ ደብዳቤ ለጦር ክፍሎች ደረሰ። ጉዳዩም ከፓርላማ የተላኩ በመከላከያ ጉዳይ ኮሚቴ ሊቀመንበር በተከበሩ ሻለቃ አድማሴ ዘለቀ የሚመሩ ቡድኖች ጦሩን ስለሚያነጋግሩ ሰብስባችሁ እንድትጠባበቁ የሚል ነበረ። በአዲስ አበባ የሚገኙትን የእያንዳንዱን የጦር ክፍሎች የሚያነጋግሩበትን ቀን ፕሮግራም ደብዳቤው ያስረዳል። በዚህ መሠረት በአራተኛ ክፍለ ጦር የሚደረገው ስብሰባ በሰኔ 20 1966 ጠዋት እንዲሆን ተወስኖ ስለነበረ በዚሁ ቀን ክፍለ ጦሩ በደረሰው ትዕዛዝ መሠረት ጦሩን አሰባስቦ ጠበቀ። በሻለቃ አድማሴ ዘለቀ የተመሩት የፓርላማ አባላትም ክፍለ ጦሩ ግቢ ከሰዓት በፊት ደረሱ። እነሱን በመከተል መጨረሻ ግልጽ እንደሆነው በጉዳዩ ያላመኑና እነ ሻለቃ አድማሴን የሚቃወሙ ብዛት ያላቸው ሌሎች የፓርላማ አባላት ወደ አራተኛ ክፍለ ጦር ግቢ ተከታትለው መጡ። የተሰበሰበውም ጦር ምን መጣ፣ ምን ሊነገረን ነው በማለት ሁኔታውን ጸጥ እንዳለ በጉጉት በመጠባበቅ ላይ ያለ የተከበሩ ሻለቃ አድማሴ ዘለቀ ራሳቸውንና ከሳቸው ጋር የመጡትን በቅድሚያ አስተዋውቀው በምክር ቤቱ የመከላከያ ኮሚቴ ሊቀመንበር መሆናቸውንም ገለጹ። ቀጥለውም ባለፈው ጊዜ የፖለቲካ መሪዎች ሊከተሉት የማይገባቸው ሁኔታዎች በመፈጸማቸው ቅሬታን ያስከተለ ቢሆንም በአሁኑ ጊዜ ግን ጦሩ ስላሳየው ሥነ ሥርዓት በዓለም ሕዝብ ጭምር የተደነቀ መሆኑን በመግለጽ ለጦሩ ምስጋናን አቀረቡ። ቀጥሎም የመጡበትን ዓላማ እንደሚከተለው ለማብራራት ሞከሩ። በወጣው የምርመራ ኮሚሽን ሕግ መሠረት የታሰሩትን የቀድሞ ሚኒስትሮችና ባለሥልጣኖችን ለመመርመር ከ2 ዓመት በላይ ይጨርሳል ያለው የኢትዮጵያ ሕግ አንድ ሰው ታስሮ በ48 ሰዓት ውስጥ ፍርድ ቤት መቅረብ አለበት ይላል። ስለዚህ አሁን የታሰሩ ሰዎች ተፈተው ስልክ በሌለበት ቦታ በቤታቸው ተጠብቀው እንዲቀመጡ ለማድረግ በመጀመሪያ በእናንተው ስለተመረጥኩኝና የመከላከያም ኮሚቴ አባል በመሆኔ ሐሳባችሁን ለማወቅ ነው የመጣ ነው ሲሉ አስረድተው ጦሩ ጥያቄ እንዲጠይቅ ፈቀዱ። ውድ የሜዳ ትረካ ተከታታዮች፣ የመጽሐፍ ትረካው አላበቃም። በቀጣይ ክፍል 14ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጋብዛለን።